ብዙዎች አብዝተው ከሚጠነቀቁላቸው ክፉ ባህሪያቶች ውስጥ አንደኛውና ዋነኛው ምቀኝነት ነው። በአፋቸው ደጋግመው ፍቅራቸውን የሚገልጹላችሁ፣ በተግባር ግን የእናንተ የሆነውን ሁሉ ሊቀሟችሁ የሚሞክሩ፣ ደስታችሁ ሐዘናቸው፣ ሐዘናችሁ ደግሞ ደስታቸው የሆኑ ሰዎች ካጋጠሟችሁ እነዚህ ሰዎች በእርግጥም ምቀኞቻችሁ ናቸው። በዚህ ቪዲዮ የእነዚህን ሰዎች የተሰወረ ማንነት ገልጠን እንመለከታለን። በዚህም ዘጠኝ ድብቅ ባህሪያቶቻቸውን በጥልቀት እንዳስሳለን። በተለይ አራተኛ፣ ሰባተኛና ዘጠነኛዎቹ ባህሪያቶቻቸው በፍጹም የማትጠብቋቸው ናቸው። ከዚህ ቪዲዮ በኋላ በእርግጠኝነት የምነግራችሁ ነገር በድጋሜ በሰዎች ምቀኝነትና ድብቅ ክፋታቸው ምክንያት አንገታችሁን እንደማትደፉ ነው። ቪዲዮ በስተመጨረሻም ከነዚህ ከምንመለከታቸው ዘጠኝ ድብቅ ባህሪያቶቻቸው ውስጥ ከዚህ በፊት ያጋጠሟችሁ የትኞቹ እንደሆኑ comment ታደርጉልኛላችሁ፣ አነባችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችን እና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። ምቀኛ ወይም ደግሞ envious የሚባሉ ሰዎች የሚያሳዩቸውን ዘጠኝ ድብቅ ባህሪያቶቹን ከአንደኛው ጀምረን እንመልከት። አንደኛው እነዚህ ምቀኛ የሚባሉ ሰዎች የሚያሳዩት ድብቅ ባህሪ ከመጠን በላይ ስለ ሰው ህይወት የማወቅ ጉጉት ወይም overly curious about your life። የራሳቸውን ጉዳይ ወደ ጎን አድርገው ስለ ሰው ህይወት ነው የሚጨነቁት። የሰውን ህይወት፣ የሰውን ገመና ለማወቅ የማያደርጉት ጥረት የለም። በዚህም ጊዜ ብዙ ጥያቄዎችን ሊጠይቋችሁ ይችላሉ። ስለ ግል ጉዳያችሁ፣ ስለ ቤተሰቦቻችሁ፣ ስለ ፍቅር ህይወታችሁ፣ ስለ ስራ ህይወታችሁ የማይመለከታቸውን ብዙ ነገር ሊጠይቋችሁ ይችላሉ። ከጀርባቸው ግን ሌላ ትልቅ አጀንዳ ይኖራቸዋል። ይህም ትልቁ አጀንዳቸው ምንድን ነው? ከእናንተ ጋር መወዳደር ነው። የእነሱ ስታንዳርድ የእናንተ ህይወት ይሆናል። ከእናንተ የተሻለ ህይወት እየኖሩ ነው ማለት በህይወታቸው በጣም ስኬታማ እንደሆኑ ያስባሉ። የእናንተ ዝቅ ማለት፣ የእናንተ ስኬታማ አለመሆን፣ የእናንተ በችግር ውስጥ መሆን ለእነሱ ደስታቸው ይሆናል ማለት ነው። ከእናንተ ስታንዳርድ የተወሰነ ከፍ ባሉ ቁጥር እናንተን ዝቅ ማድረግ፣ እናንተን መናቅ፣ የእናንተን የትኛውንም ነገር ማንቋሸሽ ይጀምራሉ። እነዚህ ምቀኛ ሰዎች የእነሱን energy፣ የእነሱን ስሜት ከፍ የሚያደርጉት በእናንተ ዝቅታ ውስጥ ነው፣ በእናንተ መውደቅ ውስጥ ነው። ለዚህ ነው ስለ እናንተ ህይወት በጥልቀት ለመመርመር፣ በጥልቀት ለማወቅ የሚጓጉት። የጉጉታቸው መጨረሻ በዋናነት ከእናንተ ተሽሎ መታየት ብቻ ነው። ከእናንተ ተሽለው ሲታዩ ego ኣቸውን ያስደስቱታል። ውስጣቸው ይረካል፣ ውስጣቸው ሰላም ይሰማዋል። እንደዚህ አይነት ባህሪ ያለባቸው ብዙዎቹ ሰዎች ግን የ inferiority complex ያለባቸው ሰዎች ናቸው። የበታችነት ስሜት ያለባቸው ሰዎች ናቸው። Inferiority complex ውስጥ ያለ ሰው ምንም ነገር ሊያደርግ ይችላል። እውነታው ሌላ ሆኖ እሱ ግን የሚያስበው ሰዎች እንደሚንቁት፣ የተሻለ ነገርም እንደማይገባው፣ ቢሰራ ቢለፋ ቢደክም ህይወቱን መቀየር እንደማይችል የሚያምን አይነት ሰው ከሆነ በምቀኝነት ነው ነገሮችን ለማካካስ የሚሞክረው። በምቀኝነት ውስጥ ደግሞ ብዙ ተንኮሎችን ሊፈጽም ይችላል። ብዙ በሸር የተሞሉ የእናንተን ውድቀት ሊያፋጥኑ የሚችሉ ተግባራትን ሊፈጽምባችሁ ይችላል። እንደዚህ አይነት ሰው የራሱን ስኬት የሚለካው በእናንተ ውድቀት ነው። እናንተ ስትሳሳቱ እሱ ልክ የሆነ ይመስለዋል። እናንተ ህይወታችሁ የተመሰቃቀለ ሲሆን የእሱ ህይወት የሚስተካከል ይመስለዋል። ይህ እውነታው ሳይሆን የእሱ የአስተሳሰብ ውጤት ነው። አስተሳሰቡ በዚህ መንገድ የተቃኘ ከሆነ፣ mindset ኡ እንደዚህ አይነት ከሆነ just ሊያደርገው የሚችለው ሌላ ምንም ነገር አይኖርም። የእናንተን ህይወት ለማበላሸት፣ የእናንተን ዝቅታ ለማፍጠን፣ የእናንተን ውድቀት ለማፍጠን ብዙ ነገሮችን፣ ብዙ መጥፎ ተግባራትን ሊፈጽምባችሁ ይችላል። ከእናንተም ይሁን ከሰዎች ብዙ መረጃዎችን ስለ እናንተ ይሰበስባል። ከዛ በኋላ እናንተን ለመቆጣጠር እንዲሁም ደግሞ እናንተን ለማታለል፣ እናንተን ለማጭበርበር ያንን መረጃ ይጠቀማል። ለዚህም ሁነኛው መፍትሄ ሊሆን የሚችለው ነገር ለማንም ስለ ግል ህይወታችን አለማውራት ነው። ተደብቆ ማደግ፣ ተደብቆ መቀየር፣ የምንፈልጋቸውን አበይት የሚባሉ ትላልቅ ነገሮች በድብቅ ማድረግ፣ ተደብቆ መቀየርን፣ ተደብቆ ማደግን የመሰለ ነገር የለም። ጠላታችሁን የምታርቁት በነፃነት የምትፈልጉትን ነገር እያደረጋችሁ በምትፈልጉት መንገድ የምትጓዙት ተደብቃችሁ ተሸሽጋችሁ መቀየር ስትችሉ ብቻ ነው። ሁለተኛው የእነዚህ ምቀኛ ሰዎች ድብቅ ባህሪ ስታድጉ በድንገት መራቅ ነው። Sudden distance when you are thriving። ልክ ስታድጉ፣ ልክ ስትቀየሩ፣ ልክ ስኬታማ መሆን ስትጀምሩ እነዚህ ሰዎች ከጎናችሁ የሉም። በችግራችሁ ሰዓት፣ በውድቀታችሁ ሰዓት አብረዋችሁ ነበሩ። ነገር ግን በዛ በውድቀታችሁ ጊዜ እርዳታቸው ሲያስፈልጋችሁ አይረዷችሁ፣ አያግዟችሁ፣ ዞር ብለውም አያዩዋችሁ። በእናንተ ውድቀትና በእናንተ ችግር የሚሳለቁ አይነት ሰዎች ናቸው። ከዛ በኋላ ግን እናንተ እነዛን ችግሮች ተጋፍጣችሁ ስታልፉ፣ ህይወታችሁን ማሻሻል ስትጀምሩ፣ ወደ ስኬት ህይወት መግባት ስትጀምሩ እነዛ ሰዎች አጠገባችሁ የሉም፣ ይርቋችኋል። ለምን? የእናንተን ለውጥ አይፈልጉም። የእናንተን እድገት ማየት አይፈልጉም። ይህ አንደኛው የምቀኞች መገለጫ ነው።
ማይመቀኙባችሁ ቢሆን፣ ደስታችሁ ደስታቸው ቢሆን ስኬታችሁን አብረዋችሁ ያከብሩ ነበር። ነገር ግን እነዚህ ሰዎች ምቀኞች ስለሆኑ፣ በእናንተ ደስታ መደሰት ስለማይፈልጉ፣ የእናንተ ስኬት የእነሱ ስኬት እንደሆነ ስለማያስቡ ስኬታችሁን ማየት አይፈልጉም። እዛ ላይም አስተያየት መስጠት አይፈልጉም። በሚያሳዝን ሁኔታ ስኬታችሁንና ለውጣችሁን notice እንዳላደረጉ፣ እንዳላወቁ፣ እንዳላዩትም ሊያስመስሉ ይችላሉ። የራስ የሆነ ሰው በስኬታችሁ ይደሰታል። የኔ የምትሉት ሰው በደስታችሁ ይደሰታል። ስኬታችሁን ያከብርላችኋል። የራስ ያልሆነ ሰው፣ ፊቱ በአስመሳይ ጭንብል የተጋረደ ሰው ግን የደስታችሁ ጊዜ አያያችሁ፣ ብትጠሩት ራሱ አይመጣም። ደስታችሁን ከእናንተ ጋር ለመካፈል ፈቃደኛ አይሆንም። ሲሆን ሲሆን የኔ የምትሉት ሰው ከጎናችሁ ሆኖ ማበረታታት፣ መደገፍ፣ ህይወታችሁንም እንድትቀይሩ ማገዝ ሲኖርበት እሱ ግን በተቃራኒው ልክ ህይወታችሁ መቀየር ሲጀምር፣ ልክ እናንተ ተንደፋድፋችሁ እየወደቃችሁ እየተነሳችሁ ህይወታችሁን ማሻሻል ስትጀምሩ የለም፣ ርቋችሁ ሄዷል። ለዚህም ሁነኛ መፍትሄ ሊሆን የሚችለው ነገር እንደዚህ አይነት ሰዎችን በድጋሚ ወደ ህይወታችን ውስጥ አለማስገባት ነው። በድጋሚ ወደ ህይወታችን ውስጥ አስገባናቸው ማለት ያንን ቀደም ብሎ ያደረጉትን ነገር ደግሞ ያደርጉታል። እኛ ላይ emotionally ብዙ ጫናዎች እየበዙብን ይሄዳል። ለምንድን ነው ይሄ ሰው በእኔ ስኬት ያልተደሰተው? ለምንድን ነው የእኔ ደስታ የማያስደስተው? እያልን ራሳችንን እንድናስጨንቅ ያደርገናል። ወደ ህይወታችን ውስጥ ድጋሚ አስገባናቸው ማለት ደስታችን ልክ እንደ ሀዘን እንዲቆጠር አደረግን ማለት ነው። ስኬታችን ልክ እንደ ውድቀት እንዲቆጠር አደረግን ማለት ነው። ሶስተኛው የእነዚህ ምቀኛ ሰዎች ድብቅ ባህሪ የውሸት ውዳሴና እውነተኛ ምቾት ማጣት ነው፣ ወይም fake praise, real discomfort። በውሸት ይደልሏችኋል። በውሸት ያደረጋችሁት ነገር በጣም ትልቅ ነገር እንደሆነ ይነግሯችኋል። ከጀርባ ግን የእናንተ ድርጊት ምቾት አይሰጣቸው፣ ይጎረብጣቸዋል። የእናንተ ለውጥ ስሜታቸውን ከፍ ከማድረግ ይልቅ ስሜታቸውን ዝቅ ያደርገዋል። ያደንቋችኋል፣ ደጋግመው እንደምትችሉ ይነግሯችኋል። ነገር ግን ከልባቸው አይደለም ይሄን የሚያደርጉት። በማስመሰል ከእናንተ ጋር ለመቆየት፣ በማስመሰል ደስታችሁ ደስታቸው እንደሆነ ለማሳየት ይሞክራሉ። ነገር ግን በሰውነት ማንነታችን ውስጥ ለማስመሰል እጅግ በጣም ከባድ ከሆነው ነገር ውስጥ ሳይደሰቱ ደስተኛ ለመሆን መሞከር ነው። Especially ደግሞ በሰዎች ደስታ ሳንደሰት የተደሰትን መስሎ ለመታየት በምናደርገው እያንዳንዱ ጥረት ውስጥ ራሳችንን እየገደልን ስሜታችንን እየጎዳን ነው የምንሄደው። ይህ የስሜት መጎዳት ደግሞ አይኖቻችን ላይ ይታያል፣ ፊታችን ላይ ይገለጻል፣ ሁኔታዎቻችን ሁሉ ይናገራል። የሰውነት እንቅስቃሴያችን ሁሉ ፍንትው አድርገው ትክክለኛ የሆነ ስሜታችን እንዳልሆነ ያሳያል። ስለዚህ ምንም ቢያደርጉ፣ ምንም እንኳን ደጋግሞ ቢያደንቋችሁ፣ ምንም እንኳን በሚያባብሉ በሚያነቃቁ ቃላት ቢያወድሷችሁ እነዚህ ሰዎች ከልባቸው እንዳልሆነ እንዲሁ አይታችኋቸው ታውቁታላችሁ። So simple፣ ይሄን ያህል በጣም ቀላል ነው። ሐዘንን ማስመሰል፣ የተሰበሩ መስሎ መታየት ለብዙዎች በጣም ቀላል ሊሆን ይችላል። ደስታን ማስመሰል ግን ለብዙዎች በጣም ከባድ ነው። እነዚህ ሰዎች በዙሪያችሁ ካሉ እያንዳንዱ የሚያደርጉት ነገር ለይስሙላ ነው። ሰው ምን ይለኛል ብለው ነው እንጂ የሚያደርጉት ከእውነተኛ ልባቸው የሚያደርጉላችሁ አንዳች ነገር የለም። ሲያደንቋችሁ ራሱ ምንም አይነት ምቾት አይሰማቸው። Response ኣቸው ላይ masked negativity አለ። ጥሩ እንዳደረጋችሁ ያውቃሉ። በጣም ጥሩ አድርገሃል፣ በጣም ጎበዝ ነህ፣ ነገር ግን እኔም እኮ እንደዚህ አድርጌያለሁ፣ ነገር ግን ይህንን እኮ ባታደርገው ጥሩ ነበር ብለው ያጣጥሉታል፣ ዝቅ ያደርጉታል የእናንተን ነገር። አንዳንድ ውዳሴዎች፣ አንዳንድ አድናቆቶች የሚደነቀውን ሰው ራሱ comfort ይነሱታል። ጥሩ ስሜት እንዳይሰማው ያደርጉታል። ለምን? በስድብና በማንቋሸሽ የተከሸኑ ስለሆኑ ነው። እያደነቋችሁ፣ ከፍ ከፍ እያደረጓችሁ፣ እያሞገሷችሁ የሚያታልሏችሁ በጣም ብዙ ሰዎች አሉ። ከነዛ ብዙ ሰዎች ውስጥ የእናንተ ምቀኛ የሆኑ ሰዎች አንደኞቹና ዋነኞቹ ናቸው። ለዚህም መፍትሄው ቀላል ነው። እሱም ሰዎችን ማንበብ መቻል፣ የሰዎችን ስሜት መረዳት፣ የሰዎችን ማንነት በጥልቀት መመርመር፣ ከዛ በኋላ ስለ እናንተ ያላቸውን አመለካከት ማጥናት፣ ከዛ በኋላ የሚሏችሁና የሚነግሯችሁ የትኛውም ነገር comfort አይነሳችሁ። እነሱ በንግግራችሁ ሊሸውዷችሁ፣ ሊዋሿችሁ ቢሞክሩም እናንተ ግን ትይዙባቸዋላችሁ። አራተኛው የእነዚህ ምቀኛ ሰዎች ድብቅ ባህሪ ስኬታችሁን ዝቅ አድርጎ መመልከት ነው። They downplay your achievements። ምንም ነገር ብታደርጉ፣ ምንም ያክል ግባችሁን ብትመቱ፣ ምንም ያክል ስኬታማ ብትሆኑ በእነሱ ፊት የእናንተ ስኬት ምንም ነው። ስኬታችሁን ዝቅ ያደርጋሉ። የምታደርጉትን እያንዳንዱን ነገር ያጣጥላሉ። ምንም ስሜት እንደማይሰጣቸው ይነግሯችኋል። ምንም እንደማትችሉ፣ even ያሳካችኋቸው በጣም ብዙ ነገሮች እንኳን ቢኖሩ በእድል እንዳደረጋችሁት፣ ሰው ረድቷችሁ እንደሆነ ወይም አጭበርብራችሁ እንደሆነ ወይም ብዙ ሰዎችን አታላችሁ እንደሆነ ነው የሚነግሯችሁ። So ከእነዚህ ሰዎች ጋር እንዴት ነው ልትኖሩ የምትችሉት? Maybe ለተወሰነ ጊዜ ልትችሏቸው ትችላላችሁ፣ ወይም ልታስተባብሉ ትችላላችሁ፣ ሞግታችሁ ልታሳምኗቸው ልትሞክሩ ትችላላችሁ። ነገር ግን ሁሌም እንደዚህ አይነት ባህሪ እያሳዩአችሁ የሚቀጥሉ ከሆነ ለውድቀታችሁ እያመቻቿችሁ ነው ማለት ነው። ስለዚህ ከእነዚህ ሰዎች ለመራቅ ምንም ሌላ ተጨማሪ ምክንያት አያስፈልጋችሁም። እነዚህ ሰዎች crab mentality ካላቸው ሰዎች ውስጥ ይመደባሉ።
ማንም ሰው ከእነሱ ተሽሎ እንዲታይ ከማይፈልጉ ሰዎች ማለት ነው። ምንም አድርጉ እንዴትም አድርጉ እነሱን የምትበልጧቸው ከሆነ ለእናንተ ቦታ የላቸውም። እናንተን ለማክበር ጊዜ የላቸውም። ያደረጋችኋቸውን እያንዳንዶቹን ነገሮች ዝቅ ያደርጋሉ፣ ይንቋቸዋል። በተለይ ደግሞ እነሱ ያሰቧቸውን ነገሮች ቀድማችሁ አድርጋችሁ የምታሳዩቸው ከሆነ፣ እነሱ በስንፍናቸው ምክንያት ወይም በሰበበኝነታቸው ምክንያት ሳያደርጓቸው ቀርተው እናንተ ግን አስቀድማችሁ በጥራት አድርጋችሁት ከሆነ በእናንተ ይቀናሉ። ያደረጋችሁትን ነገር ዝቅ ለማድረግ ይሞክራሉ። በልባቸው ግን ያንን ነገር ባደረጉት ብለው ይመኛሉ። ሆን ብለው social undermining ያደርጉባችኋል። በሰዎች መሃል ያደረጋችሁት ነገር ትንሽ እንደሆነ፣ ምንም እንዳላደረጋችሁ፣ even ብዙ ሰዎች የሚስማሙበትን ትልቅ ነገር እንኳን ብታደርጉ እነሱ ግን ጥቂት ነገር እንዳደረጋችሁ፣ ይህን ደግሞ እነሱም ማድረግ እንደሚችሉ በሰዎች መሃል ይነግሯችኋል። ይህንን የሚያደርጉትም ሆን ብለው confidence ኣችሁን ለማውረድ፣ ስሜታችሁን ለመጉዳት፣ ከዚህ በኋላ ያንን ነገር ድጋሚ እንዳታደርጉት ቆልፎ ለመያዝ ነው። So እንደዚህ አይነት ሰዎችን የምትሰሟቸው ከሆነ በፍጹም ህይወታችሁን ልትቀይሩ አትችሉም። እነዚህ ሰዎች የእናንተ ለውጥ አያስደስታቸውም። ስለዚህ ለእነሱ ደስታ ብላችሁ ደግሞ ለውጣችሁን፣ እድገታችሁን መስዋዕት ማድረግ ማትፈልጉ ከሆነ ከእነዚህ ሰዎች አሁኑ በፍጥነት መራቅ ይኖርባችኋል። የእነሱን ንግግር መስማት አቁማችሁ ውስጣችሁ የሚላችሁን ነገር ማዳመጥ፣ ውጤታችሁን መመልከት፣ ስኬታችሁን ደጋግማችሁ ማክበር፣ ለዛም ቦታ መስጠት። በዚህ መንገድ ነው እንደዚህ አይነት ምቀኝነት ያለባቸውን ሰዎች ተጋፍጣችሁ ማለፍ የምትችሉት። አምስተኛው ጋር ደርሰናል። አምስተኛው የእነዚህ ምቀኛ ሰዎች ድብቅ ባህሪ ወሬና ከኋላችሁ መተቸት ነው፣ ወይም gossip and behind the criticism። ከጀርባችሁ ሆነው የማያወሩት ነገር የለም። ደጋግመው ያሟችኋል። ስማችሁን ለማጥፋት፣ ስማችሁን ለማጠልሸት የማያደርጉት ነገር የለም። የማይገባችሁን ስም ይሰጧችኋል። በሰዎች ዘንድ ተቀባይነት እንዳታገኙ፣ ስኬታማ የሆናችሁት አጭበርብራችሁ፣ ሰዎችን ዘርፋችሁ፣ ሙስና ሰርታችሁ እንደሆነ ለሰዎች ይነግራሉ። በዚህ መንገድ ስማችሁን ያጠፉታል። Maybe ፊት ለፊት ከእናንተ ጋር ሲያወሩ የእናንተን ጀግንነት፣ የእናንተን ጥንካሬ፣ የእናንተን ጉብዝና ደጋግመው ሊነግሯችሁ ይችላሉ። ከጀርባችሁ ግን እናንተ ሳታውቁ፣ እናንተ ሳታዩ የምትወድቁበትን ጥልቅ ጉድጓድ ይቆፍሩላችኋል። ሁል ጊዜ ከእናንተ የሚፈልጉት ነገር ስህተት ነው። ሁል ጊዜ ከእናንተ የሚፈልጉት ነገር ድክመታችሁ ነው። ከዛ በኋላ ስህተታችሁን አጉልተው ያወራሉ፣ ድክመታችሁን አጉልተው ያወራሉ። Then ለውድቀትና ተቀባይነት ለማጣት ያመቻቿችኋል። ከእንደዚህ አይነት ምቀኛ ሰዎች ጋር ፊት ለፊት መጋፈጥ አያስፈልግም። Just ማድረግ ያለባችሁ አንድና ብቸኛው ነገር ወሬያቸውን አለመስማት ነው። ራሳችሁን መግለጽ ካለባችሁ፣ ማንነታችሁን ማሳየት ካለባችሁ ራሳችሁን ማሳየት፣ ማንነታችሁን መግለጽ፣ ሰዎች መረዳት ባለባቸው ደረጃ ራሳችሁን ማስረዳት፣ ራሳችሁን መግለጽ። ራሳችሁን የምትገልጹት በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል። ራስን መግለጽ የሚባለው ነገር more powerful የሚሆነው ግን በተግባር ሲሆን፣ ስለዚህ በስኬታችሁ ራሳችሁን ትገልጻላችሁ። በተሻለ ኑሯችሁ፣ በተሻለ ገቢያችሁ ራሳችሁን ትገልጻላችሁ። ሰዎች እንዲያውቋችሁ ታደርጋላችሁ። Even እነዛ እናንተ ላይ ምቀኝነትን አስበው ስማችሁን ለማጥፋት የሚሄዱትን ሰዎች confront የሚያደርጓቸው፣ የሚከራከሯቸው፣ ለእናንተ የሚወግኑ ሰዎች፣ እናንተን የሚደግፉ ሰዎች እስኪመጡ ድረስ ራሳችሁን ማሳየት፣ ራሳችሁን መግለጽ፣ ማንነታችሁን brief ማድረግ። ስድስተኛው የእነዚህ ምቀኛ ሰዎች ድብቅ ባህሪ ውድቀታችሁን ማክበር ነው፣ ወይም they celebrate your failures። ውድቀታችሁ ለነሱ ደስታቸው ነው፣ ስለዚህ ያከብሩታል። ስህተታችሁ ለነሱ ደስታቸው ነው፣ ስለዚህ ደጋግመው ለሰዎች ይናገራሉ። የእናንተ ችግር ውስጥ መውደቅ፣ የእናንተ በተሳሳተ መንገድ መሄድ ለነሱ ደስታቸው ነው፣ ለነሱ ስኬታቸው ነው። ስለዚህ ደጋግሞ ይሄንን ያከብራሉ። ውድቀታችሁ ደስታቸው ስለሆነ ብቻ፣ ሀዘናችሁ ስኬታቸው ስለሆነ ብቻ ሆን ብለው ሊያሳዝኗችሁ ይሞክራሉ። ሆን ብለው ሊጥሏችሁ ይሞክራሉ። በችግራችሁ ደጋግሞ ይቀልዳሉ። መሳቂያ መሳለቂያ ያደርጓችኋል። ሰዎች ፊት ዝቅ ያደርጓችኋል። ከዚህ በፊት የነገራችኋቸው መጥፎ ታሪኮች ካሉ፣ የሚያሳዝኑ ታሪኮች ካሉ እሱን አደባባይ ያወጡባችኋል። በዛ ምክንያት እናንተ ተሳቃችሁ ከቤት እንዳትወጡ፣ በዛ ምክንያት ልባችሁ ተሰብሮ ድጋሚ ሀዘን ውስጥ እንድትገቡ ነው የሚያደርጓችሁ። ስለዚህ ለማን ሚስጥራችሁን መናገር እንዳለባችሁና ለማን የምትሄዱበትን መንገድ ማጋራት እንዳለባችሁ በሚገባ ማወቅ ይኖርባችኋል። አብረዋችሁ ያሉ ሰዎች ሁሉ ስኬታችሁን የሚፈልጉ ሰዎች አይደለም። አብረዋችሁ የሚኖሩ ሰዎች፣ ቤተሰቦቻችሁ፣ ጓደኞቻችሁ፣ even ፍቅረኞቻችሁ ሁሉ የእናንተን ስኬት የሚፈልጉ ላይሆኑ ይችላሉ። በስኬታችሁ የሚደሰቱ ብዙ ሰዎች እንደመኖራቸው መጠን በስኬታችሁም የማይደሰቱ፣ አይናቸው የሚቀላ፣ የሚያዝኑ፣ የሚሰበሩ፣ ያንን ስኬታችሁንም ለማደናቀፍ ብዙ ነገሮችን ለማድረግ የሚዘጋጁ በጣም ብዙ ሰዎች እንዳሉ ማወቅ ይኖርባችኋል። ለዚህም ዋነኛው መፍትሄ በእነሱ ምክንያት ውድቀትን አለመፍራት ነው። ሆን ብሎ መውደቅ፣ ከዛ ውድቀት መማር። እነሱ በውድቀታችሁ ቢደሰቱ እንኳን እነሱን ላለማስደሰት ብላችሁ ውድቀትን ፈርታችሁ ከምትቀሩ ራሳችሁን አደፋፍራችሁ ብትወድቁም ወድቃችሁ፣ ነገሮች ቢበላሹባችሁም ተበላሽቶባችሁ ከዛ ውድቀታችሁ፣ ከዛ ስህተታችሁ፣ ከዛ ነገሮች ከመበላሸታቸው ተምራችሁ ህይወታችሁን ማሻሻል፣ ራሳችሁን ማሻሻል።
ያኔ ነው እነዚህን ሰዎች ማሳፈር የምትችሉት። ያኔ ነው እነዚህ ሰዎች በእናንተ ተግባር እንዲሸማቀቁ ማድረግ የምትችሉት። ሰባተኛው እጅግ በጣም አደገኛ ነው። ይህ የእነዚህ ምቀኛ ሰዎች ድብቅ ባህሪ ስውር ጥላቻ ነው ወይም hidden hostility። ሰዎች በድብቅ የሚጠሏችሁ ከሆነ የእናንተን እድገት፣ የእናንተን ለውጥ አይፈልጉም። ስለዚህ ለእናንተ ውድቀት በድብቅ ያሴሩባችኋል። ነገሮች እንዳይሳካላችሁ፣ ሰዎች እንዳይቀበሏችሁ፣ ሰዎች በምታስቡት ልክ እንዳይረዷችሁ ያደርጋሉ። እነዚህ ድብቅ ጥላቻ ያለባቸው ሰዎች መበለጥን የማይፈልጉ፣ inferiority complex የሚያጠቃቸው እንዲሁም ደግሞ ሰነፍ የሆኑ ሰዎች ናቸው። እናንተ ጠንክራችሁ ሰርታችሁ ህይወታችሁን ብትቀይሩ እንኳን እነሱ ሰነፍ ስለሆኑ ብቻ፣ የበታችነት ስለሚሰማቸው ብቻ፣ ከእነሱ መብለጥ እንደሌለባችሁ ስለሚያምኑ ብቻ ለውድቀታችሁ በጣም ብዙ ክፉ ነገሮችን ሊያደርጉባችሁ ይችላሉ። So ማን እንደሚጠላችሁ ማን እንደሚወዳችሁ አስቀድማችሁ ማወቅ ይኖርባችኋል። ጥላቻ መርዝ ነው። በመርዝነቱ ደግሞ መጀመሪያ አስቀድሞ የሚጎዳው የሚመርዘው ሰው ያንን ጥላቻ ያለበትን ሰው። ስለዚህ እናንተም ብትሆኑ ሰዎችን የምትጠሉ ከሆነ፣ የሰዎች ደስታ የማያስደስታችሁ ከሆነ ለምን እንደሆነ ራሳችሁን ጠይቁ። ሳታውቁት ምቀኝነት የሚባለው ክፉ ባህሪ እየወረሳችሁ ነው። ምቀኛ ከሆናችሁ መቼም አያልፍላችሁ። Maybe የሰውን እንጀራ እያበላሻችሁ ደስተኛ ልትሆኑ ትችላላችሁ። ነገር ግን በዚህ ተግባራችሁ ምክንያት ብቻ የእናንተም እንጀራ መቼም አይበስልም። በተቻላችሁ አቅም ለሰዎች ጥሩ ለመሆን ሞክሩ። ለሰዎች ጥሩ ለማሰብ ሞክሩ። ሰዎች ሲለወጡ ደስተኛ ለመሆን ሞክሩ። እናንተ ስትለወጡ ሰዎች በእናንተ ደስ እንዲላቸው እንደምትፈልጉ ሁሉ ሰዎች ሲለወጡ እናንተም ደስተኛ ሁኑ። ምቀኝነት የሰውን ሕይወት ያበላሻል፣ የራስን ሕይወት ያበላሻል። Maybe እንዲሁ ዝም ብላችሁ ስታዩት ምንም ሳያደርጋችሁ ያለ ምክንያት የምትጠሉት የምትንቁት ሰው ሊኖር ይችላል። እንደዚህ አይነት ሁኔታ ውስጥ ከሆናችሁ ራሳችሁን ጠይቁ። ለምንድን ነው ያለ ምክንያት ሰው የምጠላው? ለምንድን ነው ያ ሰው የሚያናድደኝ? ለምንድን ነው የእሱ ስኬት የሚያበሳጨኝ ብላችሁ ራሳችሁን ጠይቁ። ራሳችሁን ስትጠይቁ እዛው መልሱን ታገኙታላችሁ። ምናልባትም የምትጠሉት እናንተ ያሰባችሁትን ነገር ስላደረገ ሊሆን ይችላል፣ ወይም ደግሞ እናንተ የምትመኙትን ህይወት እየኖረ ስለሆነ ሊሆን ይችላል። ስለዚህ ምክንያታችሁን አስቀድማችሁ በሚገባ እወቁት። ሰዎች በምክንያትም ይሁን ያለ ምክንያት እናንተን ቢጠሏችሁና እናንተ ላይ ቢመቀኙባችሁ እንኳን ለራሳችሁ እንዳላችሁ፣ ራሳችሁን እንደምትወዱ በተግባር አሳዩ። መፍትሄ ሊሆን የሚችለው ነገር ይሄ ነው። ለሰው ስሜት ትኩረት አለመስጠት። ሰው ጠላችሁ ወደዳችሁ፣ ሰው ፈለጋችሁ አልፈለጋችሁ፣ እናንተ ራሳችሁን እስከፈለጋችሁ ድረስ፣ እናንተ ራሳችሁን እስከወደዳችሁ፣ ራሳችሁን እስካከበራችሁ ድረስ የዛ ሰው ስሜት እናንተ ላይ ምንም አይነት ተጽዕኖ ማሳደር አይችልም። የሚጠላችሁን ሰው የምታሳፍሩት ተሽላችሁ በመገኘት ብቻ ነው። ስምንተኛ፣ የእነዚህ ምቀኛ ሰዎች ድብቅ ባህሪ በአድናቆት የተደበቀ ማስመሰል ነው። Imitation disguised as admiration። ብዙዎቻችን የምናስመስለው መሆን የምንፈልገው የምናደንቀውን ሰው ነው። ነገር ግን እነዚህ ምቀኛ የሚባሉ ሰዎች የሚያደንቋችሁ ይመስላሉ፣ ወይም በእናንተ ስራ የተደሰቱ ይመስላሉ። ከዛ በኋላ ምን ያደርጋሉ? የእናንተን ስራ ማስመሰል ይጀምራሉ። ያደረጋችሁትን ነገር ማድረግ ይጀምራሉ። Then ማድረግ የምትፈልጓቸውን እያንዳንዱን ነገር ካጠኑ በኋላ ቀድሟችሁ ያንን ያደርጋሉ። በተሻለ መንገድ ያንን ያደርጋሉ። Then እናንተን ከጨዋታ ውጭ ያደርጓችኋል። እንደሚያደንቋችሁ እየነገሯችሁ፣ የተሻለ ነገር እንዳደረጓችሁ ደጋግመው እየነገሯችሁ፣ በጎን ግን እናንተን ለመጣል በራሳቸው መንገድ ይጓዛሉ። በአድናቆት አሳበው የእናንተ የሆነውን ነገር ሁሉ ሊቀሟችሁ ይሞክራሉ። እናንተ መውሰድ የሚፈልጉትን ነገር ይወስዳሉ። ከዛ በኋላ ከእናንተ ተሽለው ይገኛሉ። Then በኋላ ላይ እናንተ እንደማታስፈልጓቸው፣ ይባስ ሲልም ለሌሎች ሰዎች ራሱ እንደማታስፈልጉ ሊያስረዷቸው ይችላሉ። ልክ እንደ መሸጋገሪያ ይጠቀሙባችኋል። ከዛ በኋላ አውጥተው ይጥሏችኋል። እዚህ ጋር ትልቅ ጥንቃቄ ማድረግ አለባችሁ። የሚያደንቃችሁ ሰው ሁሉ ከልቡ አይደለም። Even የሚተቻችሁ ሰው ሁሉም ከልቡ አይደለም። ስለዚህ የትኛውንም አለመስማት፣ ለየትኛውም ስሜትን አለመስጠት፣ ለየትኛውም ራስን አለመስጠት። የሚያደንቃችሁ ሰው ከልባችሁም ይሁን አይሁን just ትሰሙታላችሁ። ከዛ በኋላ ስራችሁን ትቀጥላላችሁ። የሚተቻችሁ ሰውም ከልቡም ይሁን አይሁን ትሰሙታላችሁ። ከዛ በኋላ ስራችሁን ትቀጥላላችሁ። የሰዎች ውጫዊ ጫጫታ የእናንተን ተግባርና የእናንተን ውጤት እንዲጎዳ፣ affect እንዲያደርግ መፍቀድ የለባችሁ። ቢያደንቋችሁም ቢተቿችሁም አለመስማት፣ ቢደግፏችሁም ባይደግፏችሁም አለመስማት፣ ቢቀርቧችሁም ባይቀርቧችሁም፣ ቢረዷችሁም ባይረዷችሁም እናንተ ራሳችሁን እስከተረዳችሁ ድረስ የራሴ በምትሉት መንገድ መጓዝ፣ የራሳችሁ ስራ ላይ ማተኮር፣ ራሳችሁ ላይ ማተኮር፣ ራስ ላይ መስራት፣ ignore ማድረግ ያለባችሁን ሰዎች ignore ማድረግ፣ ራስን ማክበር፣ ራስን ማስከበር፣ በወሬ ሳይሆን በተግባር ራስን ማስከበር፣ በወሬ ሳይሆን በውጤት ራስን ማስከበር። Even የሚያደንቋችሁ ሰዎች የውሸት አድንቀዋችሁ ከሆነ፣ የውሸት ለይስሙላ ስማችሁን ከፍ ከፍ አድርገው ከሆነ፣ የእውነት ያንን ነገር እንዲያደርጉ የምታደርጉት በተግባር ተሽላችሁ ስትገኙ ብቻ ነው። በተግባር ማድረግ የምትፈልጉትን ነገር ማድረግ ስትችሉ ነው። እቅዳችሁን ስታሳኩ ነው። ህልማችሁን መኖር ስትችሉ ብቻ ነው። እንግዲህ ውድ ቤተሰቦች፣ እስካሁን አብራችሁን ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው።
ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ዘጠነኛውና የመጨረሻው ላይ ደርሰናል። እነዚህ ምቀኛ የሚባሉ ሰዎች የሚያሳዩት ድብቁ ባህሪ አሉታዊነት ነው ወይም negativity። Negative energy የሚባለውን ነገር ብዙ ሰዎች ላይ ልታስተውሉ ትችላላችሁ። ነገር ግን ምቀኛ የሚባሉ ሰዎች ላይ የምታስተውሉት negativity እጅጉን በጣም ይለያል። Energy ው ከነሱ ወደ እናንተ ይጋባል። Even አሳስሮ ሊያስቀምጣችሁ ይችላል። እነዚህ ሰዎች የእናንተን እድገት ስለማይፈልጉ፣ እነዚህ ሰዎች የእናንተን ስኬት ስለማይፈልጉ፣ በእናንተ ስኬት ስለሚቀኑ፣ በእናንተ ደስታ ስለሚቀኑ እያንዳንዱ የሚነግሯችሁ ነገሮች ሁሉ negative ናቸው። ማድረግ እንደምትችሉ ቢያውቁ፣ ህይወታችሁን ማሻሻል፣ ራሳችሁን መቀየር፣ ቤተሰባችሁን መቀየር እንደምትችሉ ቢያውቁም ከምቀኝነታቸው የተነሳ እንደማትችሉ ደጋግሞ ይነግሯችኋል። የሰው ልጅ ደግሞ የሚቀበለው እውነት እንኳን ባይሆን ውሸት እንኳን ቢሆን ተደጋግሞ የተነገረውን ነገር ነው። ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ። ስለዚህ እነዚህ ምቀኛ የሆኑ ሰዎች negative ነገሮችን፣ አሉታዊ ነገሮችን ደጋግሞ ለእናንተ በመንገር ስሜታችሁን መጉዳትና ተነሳሽነታችሁን መግደል ነው ዋና ዓላማቸው። ከእነሱ ጋር ተመሳሳይ ህይወት እንድትኖሩ፣ ተመሳሳይ ችግር ውስጥ እንድትወድቁ፣ በተመሳሳይ መንገድ በእኩል ደረጃ እንድትጓዙ ነው የሚፈልጉት። እነዚህ ምቀኛ ሰዎች ከእነሱ ተለይታችሁ እንድትቀየሩ አይፈልጉም። ቢችሉ ቢችሉ እነሱ ማድረግ ያልቻሉትን ነገር እናንተ ማድረግ እንዳትችሉ ያደርጓችኋል። ካልቻሉ ደግሞ negative energy ያቸውን ወደ እናንተ ያጋባሉ። የሰው ልጅ የሚመስለው አካባቢውን ወይም ውሎውን ነው። ውሏችሁ ከእነዚህ ምቀኛ ሰዎች ጋር ከሆነ፣ የሰዎችን ስኬት በማናናቅና በማጣጣል ከተጠመዱ ሰዎች ጋር ከሆነ ነገ ይህን ነገር የምታደርጉት እናንተ ትሆናላችሁ። ከ positive energy በላይ negative energy በፍጥነት ከሰው ወደ ሰው ይጋባል። ለዚህ ነው energy ያችሁን protect ማድረግ ያለባችሁ። ማንኛውም ሰው የፈለገውን ነገር ሊናገራችሁ ይችላል። የሚናገራችሁ የትኛውም ነገር ግን ሊጎዳችሁ የሚችለው energy ያችሁን ሲነካ ብቻ ነው። Energy ያችሁን በፍጹም አታስነኩ። ተነሳሽነታችሁን ማንም እንዲጎዳው አትፍቀዱ። አንዳንድ ጊዜ ምቀኛ ያሳጣችሁ የሚባለው ነገር ይሰራል። ምቀኞቻችሁ ባይኖሩ maybe ህይወታችሁን ላትቀይሩ ትችሉ ይሆናል። በእናንተ ስኬት የማይደሰቱ ሰዎች ባይኖሩ maybe ስኬታማ ላትሆኑ ትችሉ ይሆናል። ነገር ግን ሁሌም ይሄ ነገር አይሰራም። ምቀኞቻችሁ ደረጃቸው ከፍ ባለ ቁጥር፣ ኃይላቸው ከፍ ባለ ቁጥር፣ በተደራጁ ቁጥር ሁሌም ችግር ውስጥ እንድትኖሩ፣ ሁሌም ህይወታችሁን እያማረራችሁ እንድትኖሩ ሊያደርጓችሁ ይችላል። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው ዘጠኝ የምቀኛ ሰዎች ድብቅ ባህሪያቶች ውስጥ ከዚህ በፊት ያጋጠሟችሁ የትኞቹ እንደሆኑ comment አድርጉልኝ፣ አነባቸዋለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።